አንተ እግዚአብሔር ይወለዳል ብለህ ነው የምታምነው?
ተወልዷል እንጂ።
እግዚአብሔር ይወለዳል።
ተወልዷል። እግዚአብሔር ተወልዷል።
መጽሐፍ ቅዱሳችን እግዚአብሔር ተወለደ የሚለው የቱ ጋር ነው?
እሺ፣ ትንቢተ ኢሳይያስ ምዕራፍ 9።
እሺ፣ ትንቢተ
ሕፃን ተወልዶልናል፣ ወንድ ልጅም ተሰጥቶናል፣ አለቅነትም በጫንቃው ላይ ይሆናል። ስሙም ድንቅ መካር፣ ኃያል አምላክ፣ የዘላለም አባት፣ የሰላም አለቃ ተብሎ ይጠራል።
ከዛ እግዚአብሔር አደገ፣ ሕፃን ነበረ እግዚአብሔር፣ ከዛ አደገ።
በደንብ እንጂ፣ እንደዛ ብለህ አይደል የምታምነው?
እግዚአብሔር ያድጋል።
በደንብ የእግዚአብሔር ቃል ሲናገር በጥበብና በሞገስ በሰውም ፊት በእግዚአብሔር ፊት ብሎ ቃል እግዚአብሔር ቃል ይናገራል።
በጥበብና በሞገስ በሰውና በእግዚአብሔር ፊት የሚያድገው እግዚአብሔር ነው።
ትክክል።
የሚታደግ ነገር ከሆነ፣ ቁመት የሚያድግ ነገር ከሆነ መጀመሪያ አጭር ነበር ማለት ነው፣ ወይ ደግሞ ልጅ ነበር ማለት ነው። የሚያድግ ነገር ከሆነ
አዎ እያልኩ ነው። አሁን እያልኩ ያለሁት ምንድን ነው? እግዚአብሔር ወይ ደግሞ ወልድ የተባለው አካል በጥበብና በሞገስ በሰውም ፊት በእግዚአብሔርም ፊት ያድግ ነበር። እሱ ራሱ ደግሞ እግዚአብሔር እንደሆነ prove አደረግልሃል።
ነው እንደዛ ነው የምትለው? እግዚአብሔር በእግዚአብሔር ፊት ያድግ ነበር።
በደንብ አዎ። ስጋ የለበሰው ወልድ ስግው ቃል የሚባለው።
ስጋ ባለበሰው እግዚአብሔር ፊት ያድግ ነበር። እዚህ ቦታ ላይ ኢየሱስ አባት ተብሏል አልተባለም?
እሺ ተብሏል አልኩ። እየተናገርኩ ያለሁት ክርስቶስ ኢየሱስ አባት ተብሏል። አዎ አባት የተባለው ልክ እንደ አብ አባት ሳይሆን ልክ እግዚአብሔር ለልጆቹ አባት እንደሆነው በዛ context ነው እንጂ የአብን አባትነት ወስዶ አባት ተብሏል።
አንዴ አንዴ፣ አብ አባት ነው ሲባል ምን ማለት ነው?
አብ አባት ነው ሲባል ለክርስቶስ የባህሪ አባቱ ነው። ለእኛ ደግሞ በክርስቶስ ለወለደ ለልጆቹ አባታችን ብለን
ኢየሱስ አባትነቱ እንዴት ነው ለአንተ?
ልክ እግዚአብሔር አባት እንደሆነ ማለት ነው።
Okay፣ ስንት አባት ነው ያለ አንተ?
አንድ አባት።
ማን ነው እሱ?
እግዚአብሔር።
ያ እግዚአብሔር ነው።
እግዚአብሔር አብ አባቴ ነው። ክርስቶስን ደግሞ አባት ብለን እንጠራዋለን። መንፈስ ቅዱስም እንደዚያ።
መንፈስ ቅዱስ፣ እስኪ መንፈስ ቅዱስ አባት የተባለበትን ነው።
ጥቅሱ ጠፍቶብኝ ሊሆን ይችላል። እሺ እንትን ብዬ እነግርሃለሁ። ችግር የለውም።
መንፈስ ቅዱስ አባት የተባለበትን ታውቃለህ አታውቅም? አለ የለም?
ጥቅሱን ጠፍቶብኝ ነው።
ስለዚህ አሁን በሌለ ነገር የጨበጣ ውጊያ ነው የሚሆነውና አቤኒ ምን አለን? እግዚአብሔርና መንፈሱ ልከውኛል ያለው እግዚአብሔር ወልድ ነው አለ። እግዚአብሔር ማን ነው ስለው በቅድሙ መልስ አብ ነው አለኝ። አሁን ቀጥሎ ደግሞ እግዚአብሔር ማን ነው ስለው እግዚአብሔር ማለት አብ ወልድ መንፈስ ቅዱስ ነው አለ። ቀጥሎስ መንፈሱ የሚለውስ ማን ነው ስለው መንፈስ ቅዱስ ነው አለ። ይሄ መንፈስ የማን ነው ሲባል የአብ የወልድና የመንፈስ ቅዱስ መንፈስ ነው ማለት ነው። አራተኛው አካል ማለት ነው።
ክርስቶስ አብ ነው ብለህ ነው አይደለ? ትሩዜ?
አዎ፣ እኔ አብ ነው ብዬ ነው ማምነው።
መንፈስ ቅዱስም ነው ብለህ ነው የምታምነው?
አዎ፣ ወልድም ብዬ ነው ማምነው። ሶስት፣ አብም ወልድም መንፈስ ቅዱስ።
ወልድ እኮ ወልድ አብም መንፈስ ቅዱስ ነው የምታምነው። ሶስት
አዎ፣ ኢየሱስ አዎ።
እሺ፣ መጽሐፍ ቅዱሳችን ላይ የእግዚአብሔር ቃል ሲናገር ድንግል ማርያም፣ እየሰማኝ ነው ትሩዜ?
እየሰማሁ ነው።
አይ ድምፅ ስሰማ እንትን ያልክ መስሎኝ። እሺ፣ መጽሐፍ ቅዱሳችን ላይ እግዚአብሔር ቃል ሲናገር ድንግል ማርያም በስጋ የተወለደውን የእግዚአብሔር ልጅ እግዚአብሔር ከኛ ጋር ነው የሚባል የተባለለትን እሱን እንደወለደች ይናገራል። አብና መንፈስ ቅዱስን መቼ እንደወለደች የሚያሳይ አለ?
Okay፣ በመጀመሪያ ደረጃ አንተ እግዚአብሔር ይወለዳል ብለህ ነው የምታምነው?
ተወልዷል እንጂ።
እግዚአብሔር ይወለዳል።
ተወልዷል። እግዚአብሔር ተወልዷል።
ተወልዷል። እሺ፣ አሁን መጽሐፍ ቅዱሳችን እግዚአብሔር ተወለደ የሚለው የቱ ጋር ነው?
ተወለደ። እሺ፣ ትንቢተ ኢሳይያስ ምዕራፍ 9።
እሺ፣ ትንቢተ
እሺ፣ ምዕራፍ
እሺ።
እንግዲህ ሁላችንም የምናውቀው ጥቅስ ነው። ሕፃን ተወልዶልናል፣ ወንድ ልጅም ተሰጥቶናል፣ አለቅነትም በጫንቃው ላይ ይሆናል፣ ስሙም ድንቅ መካር፣ ኃያል አምላክ፣ የዘላለም አባት፣ የሰላም አለቃ ተብሎ ይጠራል አለ።
እሺ።
ሰው ይሄ ማለት ነው። ይሄ በትንቢተ ኢሳይያስ
እዚህ ቦታ ላይ ተወልዶልናል የተባለው ምንድን ነው?
ሕፃን ተወልዶልናል ይላል።
ቀጥሎስ?
ወንድ ልጅም ሰጥቶናል፣ አለቅነትም በጫንቃ ላይ ይሆናል፣ ስሙም ድንቅ መካር፣ ኃያል አምላክ። ይኸው የተወለደው ማን ነው?
እሺ በቃ እንመጣበታለን፣ እነዛን እናያቸዋለን። ቃል ሌሎቹን አንድ በአንድ። ግን እግዚአብሔር ሕፃን ነው?
ነበር፣ በሕፃንነት ብሏል።
እም?
አታምንም እንደዚህ ብለህ?
ከዛ አደገ እግዚአብሔር።
ሰው ከድንግል ማርያም የተወለደ ማን ነው?
እግዚአብሔር አደገ። ቆይ፣ ከዛ እግዚአብሔር አደገ፣ ሕፃን ነበረ እግዚአብሔር፣ ከዛ አደገ። እም?
በደንብ እንጂ እንደዛ ብለህ አይደል የምታምነው?
እግዚአብሔር ያድጋል።
በደንብ የእግዚአብሔር ቃል ሲናገር በጥበብና በሞገስ በሰውም ፊት በእግዚአብሔር ፊት ብሎ ቃል እግዚአብሔር ቃል ይናገራል።
Okay። በጥበብና በሞገስ በሰውና በእግዚአብሔር ፊት የሚያድገው እግዚአብሔር ነው።
ትክክል።
እግዚአብሔር ስለዚህ እግዚአብሔር ጥበብ ይጎለው ነበር፣ እም? እውቀት ያንሰው ነበር።
ምን አልከኝ?
ከዛ ያድግ ነበር። በዛ እውቀት በዛ ጥበብ ያድግ ነበር እግዚአብሔር አይደለ?
No, okay። አሁን እንትኑን እኔ እንደዚህ አይነት የሚል አማርኛ አልተጠቀምኩም። አንተ አልክ እንደዛ አላልኩም። በጣም ይቅርታ።
እኮ የሚታደግ ነገር ከሆነ፣ ቁመት የሚያድግ ነገር ከሆነ መጀመሪያ አጭር ነበር ማለት ነው፣ ወይ ደግሞ ልጅ ነበር ማለት ነው።
እኔ
የሚያድግ ነገር ከሆነ እውቀትም እንደዛ።
አዎ እያልኩ ነው። አሁን አሁን ይሄ think ያስተጋባል። እንዴት ነው አላውቅም። የኔ ሀሳብ ለመረዳት ከሞከርክ እያልኩ ያለሁት ምንድን ነው፣ እግዚአብሔር ወይ ደግሞ ወልድ የተባለው አካል በጥበብና በሞገስ በሰውም ፊት በእግዚአብሔር ፊት ያድግ ነበር። እሱ ራሱ ደግሞ እግዚአብሔር እንደሆነ prove አደርግልሃለሁ። ገብቶሃል? በዚህ አይነት መልኩ እናወራ። አሁን እንደዚህ discriminate
እግዚአብሔር በእግዚአብሔር ፊት ይኸውልህ፣ እግዚአብሔር በእግዚአብሔር ፊት አይሰማም። ይሄን
ይሰማኛል። እግዚአብሔር በእግዚአብሔር ፊት ያድግ ነበር አልከኝ።
ነው እንደዛ ነው የምትለው። እግዚአብሔር በእግዚአብሔር ፊት ያድግ ነበር።
በደንብ አሁን ስጋ የለበሰው ወልድ ስግው ቃል የሚባለው
ስጋ ባለበሰው እግዚአብሔር ፊት ያድግ ነበር።
ትክክል።
እሺ፣ ይህን ክፍል እንየው እስኪ። አሁን ሕፃን ተወልዶልናል፣ ወንድ ልጅም ተሰጥቶናል፣ አለቅነትም በጫንቃው ላይ ይሆናል ይላል። ስሙም ድንቅ መካር ነው ይላል። ቀጥሎ ኃያል አምላክ ነው ይላል። ቀጥሎ የዘላለም አባት ነው ይላል።
እሺ።
አሁን ድንቅ መካር ተብሎ እየተጠራ ያለው ማን ነው?
ክርስቶስ ኢየሱስ።
ኃያል አምላክ ተብሎ የሚጠራስ?
ክርስቶስ ኢየሱስ ራሱ።
የዘላለም አባት ተብሎ የሚጠራውስ?
ክርስቶስ ኢየሱስ ራሱ።
ታዲያ ለምንድን ነው ኢየሱስን ቅድም አባት ነው አብ ነው ብለህ ታምናለህ ብለህ የጠየከኝ?
ማለት
ይኸው እዚህ ቦታ ላይ አባት ነው እያለ ነው ኢየሱስን።
አዎ አባትም ተብሎ ተጠርቷል እኮ።
ለምንድን ነው ታዲያ እኔን ቅድም አባት ነው ብለህ ታምናለህ ያልከኝ?
ቆይ፣ እግዚአብሔር አባት ተብሎ ተጠቅሷል አይደለ? እዚህ ጋር አሁን ለምሳሌ መንፈስ ቅዱስ ብለን አውርተናል አይደለ? መንፈስ ቅዱስ የሚል አለ። አሁን ሁለቱን አካላት ብቻ
ቆይ ነው እዚህ ቦታ ላይ ኢየሱስ አባት ተብሏል አልተባለም?
እሺ ተብሏል አልኩ። አሁን እሺ እንደዛ ከሆነ ቆይ
ስንት አባት ነው ያለን? ቆይ ስንት አባት ነው ያለን? አቤኔ።
አድምጠኝ ቆይ። አይ አሁን attention divert ስለሆነ አድምጠኝ አንድ ጊዜ።
እሺ እሺ።
እኔ እየተናገርኩ ያለሁት ክርስቶስ ኢየሱስ አባት ተብሏል። አዎ አባት የተባለው ልክ እንደ አብ አባት ሳይሆን ልክ እግዚአብሔር ለልጆቹ አባት እንደሆነ በዛ context ነው እንጂ የአብን አባትነት ወስዶ አባት ተብሏል አይደለም። እዚህ ጋር አባት ሲባል ለማን ነው አባት የሆነው? አየህ፣ ይሄም
ቆይ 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 አንዴ አንዴ፣ አብ አባት ነው ሲባል ምን ማለት ነው?
አብ አባት ነው ሲባል ለክርስቶስ የባህሪ አባቱ ነው። ለእኛ ደግሞ በክርስቶስ ለወለደ ለልጆቹ አባታችን ብለን እንጠራዋለን። እሺ የእግዚአብሔር ልጅ
ስለዚህ አብ ለአንተም አባት ነው፣
ትክክል። ለክርስቶስም አባቱ ነው።
ለክርስቶስም አባቱ ነው። ኢየሱስ አባት ነው ሲባልስ?
እሺ ቆይ አንድ ጊዜ።
እሺ፣ የእግዚአብሔር ቃል አንደኛ ቆሮንቶስ ሰዎች ምዕራፍ 8 ላይ እንደዚህ የሚል ቃል አለ።
ቆይ አንድ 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 እዚሁ እዚሁ አሁን ኢየሱስ አባት ነው ሲባል ምን ማለት ነው?
እኮ ራሱ ነው የምነግርልህ እኮ። አባት ነው ልንገርህ እኮ፣ እሺ አድምጠኝ። ለእኛስ ነገር ሁሉ ከእርሱ የሆነ እኛም ለእርሱ የሆነን አንድ አምላክ አብ አለን ይላል። ነገር ግን ሁሉ በእርሱ በኩል የሆነ እኛም በእርሱ በኩል የሆነን አንድ ጌታ ኢየሱስ ክርስቶስ አለን ይላል። አየው፣ ለእኛ ብለን ስንጠራ አምላክ፣ ከዛም በኋላ ኢየሱስ ክርስቶስ ማን አለ?
ቆይ አቤን እንመጣለን።
ጌታ አለ።
ቆይ እዛ እንሄዳለን። እዚህ ቦታ ላይ አሁን ኢየሱስን የዘላለም አባት ብሎ ጠርቶታል። ኢየሱስ አባትነቱ እንዴት ነው ለአንተ?
ልክ እግዚአብሔር አባት እንደሆነው ማለት ነው።
Okay፣ ስንት አባት ነው ያለህ አንተ?
አንድ አባት።
ማን ነው እሱ?
እግዚአብሔር።
ያ እግዚአብሔር ማን ነው?
እግዚአብሔር አብ አባቴ ነው። ክርስቶስን ደግሞ አባት ብለን እንጠራዋለን። መንፈስ ቅዱስንም እንደዚያ
መንፈስ ቅዱስ። እስኪ መንፈስ ቅዱስ አባት የተባለበትን ነው።
እኮ ቅድም እኮ እየነገርኩ ነበር እኮ እኔ በዚህ context መንፈስ ቅዱስ የት አለ አልኩ። አሁን ለምሳሌ አንተ አባት ተብሏል ካልከኝ መንፈስ ቅዱስ ብዬ ጠይቄሃለሁ።
ቆይ አቤኒ አቤኒ የጠየኩህን ብቻ መልስልኝ። መንፈስ ቅዱስ አባት የተባለበትን አሳየኝ።
እሺ እሺ።
አቤኒ።
እሺ፣ ወይ ቆይ ቆይ አንድ ጊዜ።
እሺ።
ካገኘሁት ጥቅሱ ካልጠፋብኝ። Okay እሺ፣ maybe አሁን ጥቅሱ ጠፍቶብኝ ሊሆን ይችላል። እሺ እንትን ብዬ እነግርሃለሁ፣ ችግር የለውም። ነገር ግን የኛ አስተምሮ እንዴት መሰለህ፣ ለምሳሌ አብ አባት ነው፣ አብ አባት ነው።
ቆይ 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 ቆይ፣ አሁን ዝም ብሎ እርምጃ አንሄድም። መንፈስ ቅዱስ አባት የተባለበትን ታውቃለህ አታውቅም? አለ የለም?
ጥቅሱን ጠፍቶብኝ ነው።
እሱ ስለዚህ አሁን በሌለ ነገር የጨበጣ ውጊያ ነው የሚሆነውና ይዘህ እንድትመጣ ትገደዳለህ ማለት ነው።
እሺ አሁን ያንተን ጥያቄ ጨረስክ፣ እኔም ደግሞ ልጠይቅህ እዚህ ጋር። እሺ።
ምን መልሰህ ነው የምትጠይቀኝ?
እኮ እሺ፣ አይ እኔ እሺ የለም አልኩ፣ ይዘና አልከኝ አይደለ? እሺ አልኩ። በዚህ ጥቅስ መሰረት መንፈስ ቅዱስ የት አለ አልኩ። ለምሳሌ ሕፃን ተወልዶልናል፣ ወንድ ልጅ ተሰጥቶናል፣ አለቅነትም በጫንቃው ላይ ይሆናል፣ ስሙም ድንቅ መካር፣ ኃያል አምላክ፣ የዘላለም አባት፣ የሰላም አለቃ ተብሎ ይጠራል አለ። አሁን እዚህ ጋር ሁለት አካል እንዳለ አንተ ነገርከኝ። ሕፃን ተወልዶልናል የተባለው ክርስቶስ ወልድ ወልድ መሆኑን ነገርከኝ።
ምን ሁለት አካል ነገርኩ? ምን ሁለት አካል ነገርኩ?
እ?
ምን ሁለት አካል ነገርኩ?
እሺ እንደዚህ ላድርግ።
ምንድን ነው ሁለት አካል?
እሺ፣ ሕፃን ተወልዶልናል ያለው ማንን ነው አልከኝ?
ከማርያም የተወለደውን ሕፃን ወንድ ልጅ።
ወልዱ ወልድን።
ወልድ። አዎ።
እሺ አብ እዚህ ጋር አለ የለም? አለ።
ማን?
ሕፃን ተወልዶልናል። አብ እዚህ ጋር አለ የለም?
አለቅነቱን ይነግረናል። አለቅነቱ ደግሞ ምንድን ነው ሲባል የዘላለም አባት ነው።
Okay። ስለዚህ አብም ነው ሕፃኑም ደግሞ ወልድ ነው ማለት ነው አይደለ?
አዎ፣ ያ የተወለደው ልጅ በአለቅነቱ በስልጣኑ ደግሞ የዘላለም አባት ነው።
እሺ መንፈስ ቅዱስ መንፈስ ቅዱስ መንፈስ ቅዱስ የት አለ ነው? የተለየ አካል ነው
አሁን መንፈስ ቅዱስ የታለ እንትናችን አይደለማ፣ ራሱ መንፈስ ቅዱስ ነው እያልኩ እኮ።
ነው እንጂ ይኸውልህ፣ አሁን ለምሳሌ አንተ ክርስቶስ አብ ወልድ መንፈስ ቅዱስ ነው ካልከኝ፣ አሁን በዚህ ጥቅስ መሰረት አባት ስለተባለ አብም ወልድም አንድ ናቸው ካልከኝ አልኩ። አንተ ደግሞ መንፈስ ቅዱስን አሳየኝ አልኩ እዚህ ጥቅስ ላይ።
ለምንድን ነው ማሳየ? ኢየሱስን አሳየው አይደለም እንዴ?
ለምን ልታሳየኝ ይገባል እንጂ።
ኢየሱስን ካሳየው በኋላ እኔ እኮ ብከፋፍልማ እንዳንተ ነው ማምነው እኮ። እኔ ስለማልከፋፍል ኢየሱስን ካሳየው፣ ቆይ ኢየሱስን ካሳየው አንዴ አንዴ ቆይ አንዴ ልስማ፣ አንዴ ልስማኝ ላውራ።
ይኸው አብ
አንድ ነገር አሁን እኔ እና አንተ ያለን ልዩነት አንተ ኢየሱስ አብም ወልድም መንፈስ ቅዱስ ስትል ሶስት አካላት ናቸው ብለን ነው የምታምነው። እኔ አብ ወልድ መንፈስ ቅዱስ ሲል አንዱን ኢየሱስ ነው። ስለዚህ ኢየሱስን ካሳየው አብ ወልድ መንፈስ ቅዱስን አሳየው ማለት ነው። ለምንድን ነው እኔን ሌላ ማስረጃ ብትጠይቀኝ?
እንደዛ ማለት አይደለም። ይሄ እንደሱ የምትረዳው ትሩዝ ያንተ ነው። እኔ ግን እንደዛ ልረዳህ አልችልም።
እሱ መብት ነው አለመረዳት። ግን እዚህ ቦታ ላይ ግልጽ የሆነ ነገር እህ
ሰው አሁን ልታሳየኝ ትችላለህ? ወልድን ልታሳየኝ ትችላለህ? ወልድን ልታሳየኝ ትችላለህ?
ምን ላይ?
መሰረት ማነው መንፈስ ቅዱስን ማለት ይቅርታ።
ምን ላይ? ለምን አብ ራሱ አብ መንፈስ ቅዱስ እኮ ከአብ የሚሰርጽ ነው ነው የሚለው መጽሐፍ ቅዱስ። ለምን በሶስተኛ ወገን ማሳየ?
ልክ ነው። እሺ፣ ስለዚህ አብ እንትን እንደዛ ከሆነ ወልድም ከመንፈስ ቅዱስ እንደወጣ ይናገራል። ስለዚህ ራሱ ወልድ ይቅርታ ከአብ እንደወጣ ይናገራል።
ወልድ ከመንፈስ ቅዱስ እንደወጣ Of course.
ስለዚህ ተመሳሳይ ነው ማለት ነው።
እኮ ግን
ሶስቱም አንድ አካል ናቸው።
Source ኡ ተመሳሳይ ነው። አዎ፣ source ኡ አብ ነው። የወልድም የመንፈስ ቅዱስም source አብ ነው።
ስለዚህ division አለ ማለት ነው። ሁለት division አለ ማለት ነው። አንድ የሆነ source አለ፣ ከዛ ሁለት division አለ separate የሆነ ማለት ነው።
ምንም division የለም። መንፈስ ቅዱስ እግዚአብሔርን መጽሐፍ ቅዱሳችን መንፈስ ነው ይለዋል። መንፈስ ደግሞ ምን አይነት መንፈስ ነው ሲባል፣ ቆይ አንዴ፣ መንፈሱ ደግሞ ምን አይነት መንፈስ ነው ሲባል ቅዱስ መንፈስ ነው ይለዋል።
እሺ
ስለዚህ እግዚአብሔር ከዛ መንፈሱ ለልጆቹ በሚያስፈልግበት ሰዓት ሁሉ ይሰጣል ማለት ነው።
እሺ
የምን division?
ሌላ ጥያቄ ልጠይቅህ። የእግዚአብሔር ቃል በዮሐንስ ወንጌል ምዕራፍ 10 ቁጥር 30 ላይ ሲናገር እኔና አብ አንድ ነን ይላል።
አዎ።
እሺ እንዳንተ አስተምሮ ቢሆን እዚህ ጋር የሚጠቀሰው ጥቅስ መሆን የነበረበት ነበር። ለምንድን ነው እኔና አብ አንድ ነን ያለው?
ምን አልከኝ አቤል?
እሺ አንድ ጥያቄ ልጠይቅህ። ለምሳሌ
ቆይ እዚህ ላይ አሁን ምንድን ነው ያልከኝ?
እኮ ቆይ ችግር የለውም። አግብተሃል?
ምን ልታጋባኝ ነው?
ይቅርታ እሞክራለሁ። እሺ አይ ጥያቄ ነው። ካላገባህ ሌላ ምሳሌ
አላገባውም፣ አላገባውም፣ አላገባውም።
እሺ በቤተክርስቲያን ሰምተህ ከሆነ አላውቅም።
ድምፅ ከፍ አድርገው።
ባልና ሚስት ሲጋቡ እሺ mute ብታደርግልኝ እያስተጋባ ስለሆነ ነው። እሺ በቤተ ክርስቲያናችሁ ሰዎች ወይ ደግሞ ወንድና ሴት ሲጋቡ ከሰማችሁ ከአሁን በኋላ ሁለት አካል አይደላችሁም አንድ አካል ናችሁ ይባላል። ስለዚህ በአንድ አካል ይጠራሉ። ይሄ ማለት ሁለቱም ተጨፈለቁ ማለት ነው።
መልካም እሺ። ከባልና ከሚስት ማን ነው መንፈስ?
እዛ ላወራው ትሩዝ ቀጥታ መልስልኝ።
ስለዚህ አይመጣም።
ሁለት አካል አንድ አካል እሺ፣ አንድ
ምሳሌ ሆኖ ቆይ ምሳሌ ሆኖ አይመጣም። ለምን መሰለህ?
መንፈስ ቅዱስ ያስተምራል አያስተምርም?
ቆይ አንዴ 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 አቤኔ ስማኝ። ይኸውልህ፣ እኔም አልኩኝ ሳላገባ ሚስትም ባልም physical አካል ናቸው ወይም physical body ናቸው፣ የሚታዩ ናቸው፣ የሚታዩ የሚዳሰሱ የሚጨበጡ ናቸው። ስለ አብ ስናወራ አብ መንፈስ ነው፣ አይታይም፣ አይዳሰስም፣ አይጨበጥም። ወልድ ግን የሚታይ ነው፣ የሚዳሰስ ነው፣ የሚጨበጥ ነው። ስለዚህ ባልና ሚስትን አምጥተህ እንዴት ነው ከአብና ከወልድ ጋር የምታገናኘው?
ስለዚህ እሺ አብ ማን ነው? ወልድ ስጋ ከመልበሱ በፊት existence አልነበረውም? መንፈስ አልነበረም?
ቃል ነው፣ ቃል ነው ነው የሚለው የአብ ቃል ነው።
Okay፣ ስለዚህ መንፈስ አልነበረም። ቃል ማለት መንፈስ አይደለም።
እግዚአብሔር መንፈስ ነው ካልክ ቃሉም መንፈስ ነው፣ አይታይም፣ መንፈሱም አይታይም።
Okay፣ ስለዚህ ተመሳሳይ ሊሆን ይችላል።
እግዚአብሔር መንፈስ ነው።
ልክ አሁን ቅድም እንዳልከው
ሁለት መንፈስ ግን የለም። ሁለት መንፈስ የለም።
አንድ ጊዜ አዳም ቆይ ቅድም እንዳልከኝ አንተ ክርስቶስ በስጋ ስለመጣ ስጋ ነው፣ ስጋ ስለለበሰ ደግሞ መንፈስ ነው አልከኝ።
ስለለበሰ የሚባል ነገር የለም። ክርስቶስ ስጋ ስለለበሰ የሚባል ነገር የለም። ቃል ስጋ ስለሆነ፣ ቃል ስጋ ስለሆነ ለበሰ የሚል መጽሐፍ ቅዱስ ውስጥ የለም።
እሺ ተመሳሳይ ነው። እሺ ስለዚህ ቃል ስጋ ስለሆነ ስጋ ስጋን ስጋ
እንዴት ሊመሳሰል ይችላል? ስጋ ለበሰና ስጋ ሆነ እንዴት ሊሆን ሊመሳሰል ይችላል?
እሺ ወደ ሀሳቡ እንምጣና ቃል ስጋ ሆኖ ስለሚል አብ ደግሞ መንፈስ ስለሆነ ሁለቱ ሊገናኙ አይችሉም ማለት ነው። ወይም ደግሞ ስጋ ከመልበሱ በፊት ወይ ደግሞ ስጋ ከመሆኑ በፊት ቃል ስጋ ከመሆኑ በፊት መንፈስ ነበር አልኩ። ስለዚህ ተመሳሳይ ናቸው አይደለ? ወልድም አብም ተመሳሳይ ናቸው።
ምንድን ነው ተመሳሳይ ናቸው የሚሆነው?
እሺ ቅድም ምን አይነት ጥያቄ ነበር የጠየኩህ? አስታውሰኝ እስቲ። አሁን ለምሳሌ ባልና ሚስት አሉ አልኩ። ባልና ሚስት ተመሳሳይ ስጋ ናቸው። ከዛ አንድ ይሆናሉ ተብሎ ይጠራል አልኩ። ያ ማለት ተጨፍልቀው አንድ ናቸው ማለት ነው።
ስለዚህ ስለ physical body የምታወራው ነው እሱ። ስለ physical body ስለምታወራው ነገር እያወራ ስለ አብና ወልድ እንደዛ ማለት አልችልም። ወልድ የሚታይ ነው።
እሺ ለምን ደግሞ አልችልም?
ወልድ የሚታይ ነው፣ የሚዳሰስ ነው፣ የሚጨበጥ ነው።
እሺ በማይታይበት ዘመንስ ባልተገለጠበት ዘመንስ?
እንደዛ Okay። እዛ ጋ አሁን ባልተገለጠበት ዘመን አብና ወልድ አንድ ናቸው የሚል የመጽሐፍ ቅዱስ ማስረጃ ስጠኝ።
Okay እሺ። አይ ባልተገለጠበት እንትን አይለያዩ ነበር፣ አንድ አልነበሩ።
ይኸውልህ አሁን ባልተገለጠበት ዘመን ይሄ ጥቅስ የለም። ባልተገለጠበት ዘመን ወልድም የለም።
አለ። በደንብ ላሳይህ፣ በደንብ ላሳይህ። እሺ በደንብ ላሳይህ።
ወልድ እንዳለ ወልድ እንዳለ አሳየኝ።
እሺ ላሳይህ። እሺ ላሳይህ። እሺ።
እሺ።
ኢሳያስ ምዕራፍ 48ን አውጣልኝ። ተለቅ ያለ ነገር ብታደርገኝ ቪዲዮ ከፍቼ ማስነበብህ ነበር።
እኔ ራሴ እዚሁ ስለማነብ ምንም ችግር የለውም።
ችግር የለም። እሺ ኢሳያስ ምዕራፍ 48
እሺ 48 እሺ እ
ቁጥር 12 ጀምሮ አንብብ። አንብብ ውስጥ
አንብብልኝ። እሺ።
ያዕቆብም ሆይ ይላል፣ የጠራሁህም እስራኤል ሆይ እኔ እኔ ነኝ፣ እኔ ፊተኛው ነኝ፣ እኔ ኋለኛው ነኝ።
እሺ።
ሮዚ mute ብታደርግ ትንሽ ያስተካክል ይረብሻል ትንሽ እስከምጨርስ ድረስ። ተባረክ። ያዕቆብ ትንቢተ ኢሳያስ ምዕራፍ 48 ቁጥር 12 ላይ ያዕቆብ ሆይ የጠራሁህም እስራኤል ሆይ ስማኝ፣ እኔ እኔ ነኝ፣ እኔ ፊተኛው ነኝ፣ እኔ ኋለኛው ነኝ ይላል። እጄ ምድርን መስርታለች፣ ቀኜም ሰማያትን ዘርግታለች። በጠራኋቸውም ጊዜ በአንድነት ይቆማሉ። እናንተ ሁሉ በአንድነት ተሰብስባችሁ ስሙ። ከእነርሱ ይህን የተናገረ ማን ነው? እግዚአብሔር የወደደው ፈቃዱን በባቢሎን ላይ ያደርጋል፣ ክንዱንም በከለዳውያን ላይ ይሆናል። እኔ ራሴ ተናግሬያለሁ፣ እኔ ጠርቼዋለሁ፣ አምጥቼዋለሁ፣ መንገዱም ትከናወናለች። ቁጥር 16 ላይ ወደ እኔ ቅረቡ፣ ይህንንም ስሙ። እኔ ከጥንት ጀምሬ በስውር አልተናገርኩም፣ ከሆነበት ዘመን ጀምሮ እኔ በዚያ ነበርኩ። አሁንም ጌታ እግዚአብሔርና መንፈሱ ልከውኛል ይላል። ሰው ይሄ ተናጋሪ ማን ነው?
ማን ነው የምትለው?
በመንፈስ በእግዚአብሔር የተላከ።
ማን ነው የምትለው አንተ?
እግዚአብሔር ወልድ።
የት አለ እግዚአብሔር ወልድ የሚል?
መላኩን ይናገራል።
ነቢያት አይላኩ? ነቢያት አይላኩ?
Okay፣ ይሄ ነብይ ነው። እስካሁን የነገርኩህ ነብይ ነው።
ምን አልከኝ?
እስካሁን የነገርኩህ ነብይ ነው።
አዎ፣ 16 የሚያወራን ስለ ነብዩ ነው። ከሆነበት ሰዓት ጀምሮ ስለነበረው ነው።
ወደ ላይ እንሂድና እንድገመው።
ስለዚህ ይኸውልህ ወደ ላይ መሄድ ነብዩ እኔ ከሆነበት ሰዓት ጀምሮ ነበሩ የሚለውን አይከለክልም። ወደ ላይ ስትሄድ ስለ እግዚአብሔር ያወራል። እግዚአብሔር በነብዩ ሆኖ ስለተናገረው ነገር ይናገራል። ቀጥሎ ደግሞ ተልኬያለሁ የሚለው እግዚአብሔርና መንፈሱ ልከውኛል የሚለው ሌላ እግዚአብሔር ሳይሆን ነብዩ ኢሳያስ ነው። አሁን ወዴት ተላከ የሚለውን ማጥናት አለብን።
እሺ ነብዩ ኢሳያስ ከሆነ ይሄን መልስልኝ። እሺ ነብዩ ኢሳያስ ከሆነ ከቁጥር 12 ጀምሮ እናንብበው።
እሺ።
ያዕቆብ ሆይ ይላል። በደንብ አድምጡ። 54 ሰዎች ያላችሁ በደንብ አድምጡ። ያዕቆብ ሆይ የጠራውም እስራኤል ሆይ ስማኝ፣ እኔ እኔ ነኝ፣ እኔ ፊተኛው ነኝ፣ እኔ ኋለኛው ነኝ ብሎ የሚናገረው
እግዚአብሔር ነው።
እግዚአብሔር ነው። እሺ ልቀጥል። እጄ ምድርን መስርታለች፣ ቀኜም ሰማያትን ዘርግታለች፣ በጠራኋቸው ጊዜ በአንድነት ይቆማሉ። ይሄ የሚናገረው ማን ነው?
እግዚአብሔር።
እሺ እናንተ ሁሉ በአንድነት ተሰብስባችሁ ስሙ። ከእነርሱ ይህን የተናገረ ማን ነው? እግዚአብሔር የወደደውን ፈቃዱን በባቢሎን ላይ ያደርጋል፣ ክንዱም በከለዳውያን ላይ ይሆናል ካለ በኋላ ይህን የተናገረው ማን ነው?
ነብዩ።
How?
አዎ፣ በጣም ጥሩ፣ በጣም ጥሩ። አሁን በደንብ አስተውለህ ካነበብክ ከመጀመሪያው ጀምሮ conversation ኖች አሉ። የመልእክቱ ተቀባይ አለ፣ የመልእክቱ ደግሞ ተደራሲያን አሉ። መልእክቱ የሚላክላቸው ሰዎች ደግሞ አሉ። መልእክቱን የሚያስተላልፍ ወይም ደግሞ mediator አለ። አሁን ይህን እየተረዳን ስናነብ ምንድን ነው የሚለው? አንድ ላይ እናንተ በእስራኤል ስም የተጠራችሁ ከይሁዳም ውሆች የሆናችሁ የወጣችሁ በእግዚአብሔር ስም የምትምሉ በእውነት ሳይሆን በጽድቅም ሳይሆን የእስራኤልን አምላክ የምትጠሩ። አሁን ሰዎቹ የሚጠሩት የአምላክን ስም ነው፣ የእግዚአብሔርን ስም ነው። ይሄ ደግሞ ይሄ ተናጋሪ አምላክን ወይም እግዚአብሔርን እንደ ሶስተኛ ወገን አስቀምጦ እየነገረ ነው። የሚጠራው እግዚአብሔር ነው፣ እነሱ ደግሞ ጠሪዎቹ ናቸው። ምን እያለን ነው? ሳይሆን okay፣ በእውነት ሳይሆን በጽድቅም ሳይሆን የእስራኤልን አምላክ የምትጠሩ በቅድስት ከተማ ስም የተጠራችሁ ስሙም የሰራዊት ጌታ እግዚአብሔር በሚባል በእስራኤል አምላክ የምትደገፉ የያዕቆብ ቤት ሆይ ይህን ስሙ ይላል። ይህን እያለ ያለው ማን ነው? ነቢዩ ኢሳያስ።
እሺ።
እሺ፣ ቀጥሎ።
በደንብ አዳምጠኝ። እሺ፣ ከላይ ስም እግዚአብሔር እግዚአብሔር ብለህ እዚህ ጋር ስትደርስ ነቢዩ ኢሳያስ አልከኝ።
Of course.
እጄ ምድር ታስፋፋለች፣ ቀኝም ሰማያትን ትዘረጋለች ሲባል first person ነው ወይስ ምንድን ነው የሚባለው? Primary source ነው ወይስ secondary or tertiary source?
እየተረከልን ነው እግዚአብሔር። አሁን እኮ ለዚህ ነው ከፍ ብዬ ያነበብኩ ወንድሜ። ይህን ስሙ የሚለውን አታይም? ይኸውልህ የያዕቆብ ቤት ሆይ
እሺ፣ ቆይ፣ ቆይ። በ14 መሀል ያለው ልዩነት።
አንድ አንድ ስማኝ እሺ። የያዕቆብ ቤት ሆይ ይህን ስሙ፣ የቀድሞውን ነገር ከጥንት ተናግሬአለሁ። አሁን ይህን ስሙ ብሎ ሰዎች እንዲሰሙ ለሰዎቹ mute አድርጎ ስትገቡ እሺ።
ምድር በቃል አይደል ወይ የተፈጠረው?
ዝናብ ሲያባራ ተመለስ። እሺ፣ የቀደመውን ነገር ከጥንት ተናግሬያለሁ፣ ከአፌም ወጥቷል አሳይቼም አለሁ። አሁን ይህን እየተናገረ ያለው ማለት እግዚአብሔር፣ ነቢዩ ደግሞ ስሙ
የትኛውን ትርጉም ነው? ይቅርታ የትኛውን ትርጉም ነው? አዲሱ?
መደበኛው።
እሺ፣ በ54 54 አለ 54።
54ቱን ነው እያነበብኩ ያለሁት።
አይደለም።
አቤት።
54ቱን አይደለም። ቪዲዮ ልክፈት።
ስንት ነው እያነበብኩ ያለሁት?
እሺ።
App ይዘህ እኔ hard copy ያዝኩ ሰውዬ በ54ቱ አይደለም ትለኛለህ እንዴ?
አንዴ app እኮ ራሱ ነው። ምን ነው?
ማነው የመጀመሪያ source የሚሆነው?
ላምጣልህ ነው paper source።
ሂድ paper ኡን ይዘና፣ አዎ paper ኡን ይዘና ሂድ፣ 1954ቱን ይዘና paper ኡ።
እሺ፣ ችግር የለውም። እሺ።
በዛውም አዲሱ መደበኛ ቢመጣልን ጥሩ ነበር።
Okay፣ ይኖረዋል ብዬ አስባለሁ።
እዛ ላይ ቁልጭ አድርጎ ስለጻፉልን ማብራሪያው ላይ መጨቃጨቅ ጥሩ ነው። ኧረ ወንድም አብነት ሰላም በለን እስኪመለስ እንግዲህ።
እሺ፣ ይኸው ተመልሻለሁ። ያው ተመሳሳይ ስለሆነ ነው ያንን ይመቸኛል ብዬ እንትን ያልኩልህ። ይታይ እንደሆነ አላውቅም።
የተለየ ያነበብኩትን አሳየኝ።
እሺ፣ ያዕቆብ ሆይ ይላል፣ የጠራሁህም እስራኤል ሆይ ትልቁ ብታደርገኝ ደስ ይለኝ ነበረ። እንትኑን አስተካክላችሁት አይታይም ብዬ ነው።
ትልቁ ላይ አድርጉት እስኪ።
እንትኑ layout ኡን ብትቀይሪው ትችል ነበረ። እንትኑን እሺ፣ ጥሩ። እሺ፣ አሁን አንብብ ምዕራፍ
ቆይ ቆይ፣ አሁን ለምንድን ነው Bible ልታመጣ የሄድከው? ተሳስተሃል ብለኸኝ ነው አይደለም? ሀምሳ አራቱ አይደለም ብለኸኝ አይደለም?
ሌላ ትርጉም የ54ቱ እኮ አልኩም።
ተሳስተሃል አላልኩም። ትሩዚ ሌላ ትርጉም ነው ያነበብኩት።
የ54ቱ አይደለም አላልከኝም? ይሄን
ሌላ ትርጉም ይሄው የ54ቱ ይኸውልህ አንብበው።
እስኪ አንብበው።
1954 ይኸውልህ፣ ያዕቆብ ሆይ ጠራሁህ፣ እስራኤል ሆይ ስማኝ፣ እኔ እኔ ነኝ፣ እኔ ፊተኛው ነኝ፣ እኔ ኋለኛው ነኝ።
አንብበው። ቆይ ቆይ ቆይ፣ አሁን እኔ ሳነብ የነበረው የቱ ጋር ነው?
እስኪ ከአንተ ጋር ይገናኛል ይሄ?
እኔ ሳነብ የነበረው ስንትን ነው? ቁጥር ስንትን ነው?
በደምብ check አድርግ።
አይሰማም ወንድሜ?
ከመጀመሪያው አይደለ ስታነብ የነበረው ቁጥር 12?
እኔ ሳነብ የነበረው ቁጥር ስንት ነው?
ይሰማኛል። አይሰማም? ይሰማል፣ ይሰማል።
እሺ ቪዲዮውን አጥፋው አንድ ጊዜ።
ከቁጥር 12 ጀምረህ መሰለኝ እኮ አይደል?
እኔ ከቁጥር 12 ጀምሬ ነው ያነበብኩት። ከቁጥር 1 ጀምሬ ነው ያነበብኩት ወንድሜ።
Okay፣ ለዛ ነው ማለት ነው። እሺ፣ ይቅርታ፣ እሺ፣ ችግር የለውም። እኔ የኔ ሀሳብ እዛ ስለነበረ ከዛ አሁን ዋናው ሀሳብ main ሀሳቡ እዚህ ጋር ስለሆነ
እሺ። አይ main ሀሳብ
ከዛ ብዙም ስለማልቆይ
እሺ ልቀጥል። አሁን ከ1 ጀምሮ እያነበብኩ ነበር። ምንድን ነው? አንተም ተከታተልኝ። አሁን
አንድ እንዳይበዛብን እንዳይበዛብን ሀሳቡ ዋናው ሀሳቤ እዚህ ጋር
አቤት። ለምን ይበዛብናል? ሀሳብ አለው። ቆይ አሁን ተናጋሪ አለ። የተናጋሪውን መልእክት ደግሞ የሚቀበሉ አሉ። ያን መልእክት የሰጠ አለ። ስለዚህ ይህን ነው የምናየው እንጂ 12ን የምትፈልጋትን እንትን ብቻ አይደለም pick አድርገን የምናነበው። ሀሳቡ ምን ይላል የሚለውን ነው የምናነበው። እሺ።
እሺ።
እሺ። እናንተ በእስራኤል ስም የተጠራችሁ ከአይሁድም ውኆች የወጣችሁ በእግዚአብሔር ስም የምትምሉ በእውነት ሳይሆን በጽድቅም ሳይሆን የእስራኤልን አምላክ የምትጠሩ በቅድስት ከተማ ስም የተጠራችሁ ስሙም የሰራዊት ጌታ እግዚአብሔር በሚባል በእስራኤል አምላክ የምትደገፉ የያዕቆብ ቤት ሆይ ይህን ስሙ ይላል። ማን ሲባል ነቢዩ ኢሳያስ ይህን ስሙ ይላል። ቀጥሎ የሚሰማውን ነገር ይዘረዝራል። ምንድን ነው የሚሰማው ሲባል የቀድሞውን ነገር ከጥንት ተናግሬአለሁ፣ ከአፌም ወጥቷል፣ አሳይቼማለሁ፣ ድንገት አድርጌዋለሁ፣ ተፈጽሟል። አንተ እልከኛ፣ አንገትህም የብረት ጅማት ግንባርህም ናስ እንደሆነ አውቄአለሁ። ስለዚህ አንተ ጣዖቴ ይህን አድርጓል፣ የተቀረጸው ምስሌ ቀልጦ የተሰራው ምሳሌ ማነው ምስሌ ይህን አዘዙኝ እንዳትል አስቀድሜ ነግሬ ነበር፣ ሳይሆንም አሳይቼ ነበር። ሰምተሃል፣ ይህን ሁሉ ተመልከት። እናንተም የምትናገሩት አይደላችሁምን? የተሰወሩትን ያላወቃቸውንም አዲሶችን ነገሮች ከዚህ ጀምሬ አሳይቻለሁ። እነርሱም አሁን እንጂ ከጥንት አልተፈጠሩም። አንተም እነሆ አውቄያቸዋለሁ እንዳትል ከዛሬ በፊት አልሰማሃቸውም፣ አልሰማህም፣ አላወቅህም፣ ጆሮህም ከጥንት አልተከፈተችም። አንተ ፈጽሞ ወንጀለኛ እንደሆነ ከማኅፀን ጀምሮ ተላላፊ ተብለህ እንደተጠራ አውቄያለሁና ስለ ስሜ ቁጣዬን አዘገያለሁ፣ እንዳላጠፋህም ስለ ምስጋናዬ እታገሳለሁ። እነሆ አንጥሬሃለሁ፣ ነገር ግን እንደ ብር አይደለም፣ በመከራም እቶን ፈትኜሃለሁ። ስለ እኔ ስለ ራሴ አደርገዋለሁ፣ ስሜም ተነቅፏልና ክብሬንም ለሌላ አልሰጥም ይላል። ስለዚህ አሁን ስሙ የተባለው ቃል የቱ ነው ሲባል ይሄ ነው። ይሄን እየነገረን ያለው ማን ነው? ነቢዩ ኢሳያስ ነው። ቀጠለ። ያዕቆብ ሆይ የጠራሁም እስራኤል ሆይ ስማኝ፣ እኔ ነኝ። እኔ ፊተኛ ነኝ፣ እኔም ኋለኛ ነኝ። እጄም ምድርን መስርታለች፣ ቀኜም ሰማይን ዘርግታለች። በጠራኋችሁ ጊዜ በአንድነት ይቆማሉ ይላል። ስለዚህ ይህን እየተናገረ ያለው ማን ነው? እግዚአብሔር ነው። ቀጠለሽ፣ እናንተም ሁሉ በአንድነት ተሰብስባችሁ ስሙ፣ ከእነርሱ ይህን የተናገረ ማን ነው? እግዚአብሔር የወደደው ፈቃዱን በባቢሎን ላይ ያደርጋል ይላል። አሁን እዚህ ቦታ ላይ እግዚአብሔርን ሶስተኛ ወገን አድርጎ አስቀመጠ። ማን እየነገረን ነው? ነቢዩ ኢሳያስ እየነገረን ምን እያልን ነው? እናንተ ሁሉ በአንድነት ተሰብስባችሁ ስሙ፣ ከእነርሱም ይህን የተናገረ ማን ነው? እነርሱም የተባሉት እነማን ናቸው? እነዚህ ጣዖታት። እነዚህ ጣዖታት ከእነርሱ ይህን የተናገረ ማን ነው? የለም ማለት ነው። እግዚአብሔር የወደደውን ፈቃዱን በባቢሎን ላይ ያደርጋል፣ ክንዱም በከሌዳውያን ላይ ይሆናል ይላል። አሁን እዚህ ቦታ ላይ ተናጋሪው ተናጋሪው እናንተ እንደምትሉት ወልድ ነው ከተባለ ምንድን ነው መሆን ያለበት? እኔ እግዚአብሔር የወደድኩትን ፈቃዴን በባቢሎን ላይ አደርጋለሁ ነው ማለት ያለበት እንጂ ሌላኛው እግዚአብሔር አድራጊ፣ ሌላኛው እግዚአብሔር ደግሞ አላድራጊ፣ ሌላኛው እግዚአብሔር ማድረግ የሚችል ሌላኛው እግዚአብሔር ደግሞ ማድረግ ማይችል ሆኖ አይመጣም። ምክንያቱም እግዚአብሔርነት እግዚአብሔርነት ስለሆነ የተለየ እግዚአብሔርነት ስለሌለ። ቀጥሎ ደግሞ ተሰብስባችሁ ይህን ስሙ ካለ በኋላ ይህን የተናገረ ማን ነው? እግዚአብሔር የወደደውን ፈቃዱን በባቢሎን ላይ ያደርጋል፣ ክንዱም በከሌዳውያን ላይ ይሆናል ይላል። ቀጠለ ደግሞ እኔ ራሴ ተናግሬያለሁ፣ እኔ ጠርቼያለሁ፣ አምጥቼዋለሁ፣ መንገዱም ትከናወንለታለች። ይህን እየነገረን ያለው ማን ነው ደግሞ? እግዚአብሔር የተናገረው ነብዩ እየነገረን። ይሄ እግዚአብሔር ቃል ምን የሚለው? እኔ ራሴ የሚለው እኔ ራሴ ተናግሬያለሁ፣ እኔ ራሴ ጠርቼዋለሁ፣ አምጥቼዋለሁ፣ መንገዱም ትከናወንለታለች ይላል። ቀጥሎ ደግሞ ወደ እኔ ቅረቡ ይህን ስሙ፣ እኔ ከጥንት ጀምሮ በስውር አልተናገሩም፣ ከሆነበት ዘመን ጀምሮ እኔ በዚያ ነበሩ ይላል። አሁን ነገሮች የሆኑበት ሰዓት አለ። ያ ነገር ሲሆን ደግሞ የነበረ አካል ይህን እየነገረ ነው። ምን አለ? እኔ ራሴ ተናግሬያለሁ፣ እኔ ጠርቻለሁ፣ አምጥቻለሁ፣ መንገዴም ትከናወንለታለች ካለ በኋላ አንዴ ልጨርስና ትቀጥላለህ አቢ።
ማን ነው?
ወደ እኔ ቅረቡ፣ ወደ እኔ ቅረቡ፣ ይህንንም ስሙ፣ እኔ ከጥንት ጀምሬ በስውር አልተናገሩም፣ ከጥንት ዘመን ከሆነበት ዘመን ጀምሮ እኔ በዚያ ነበሩ፣ አሁንም ጌታ እግዚአብሔርና መንፈሱ ልከውኛል ይላል። ማን ሲባል ነብዩ ኢሳያስ። ለምን ሲባል አንደኛ እግዚአብሔር የሚኖረው ነገሮች ከሆኑበት ሰዓት ጀምሮ አይደለም። እግዚአብሔር ዘላለማዊ ነው። እላይ ስታነብ ምንድን ነው የሚለው? እኔ ፊተኛ ነኝ፣ እኔ ኋለኛ ነኝ አለ። ስለዚህ እግዚአብሔር የሌለበት ሰዓት የለም፣ ወይ የሌለበት ጊዜ የለም። የ17ቱ ተናጋሪ ግን የ16ቱ ተናጋሪ ግን ወደ እኔ ቅረቡ ይህንንም ስሙ፣ እኔ ከጥንት ጀምሬ በስውር አልተናገሩም፣ ከሆነበት ዘመን ጀምሮ እኔ በዚያ ነበሩ፣ አሁንም ጌታ እግዚአብሔርና መንፈሱ ልከውኛል። ለየትኛው ነገር ተላከ ሲባል ይህን መልእክት ለማስተላለፍ ጌታ እግዚአብሔርና መንፈሱ ነቢዩን ኢሳያስን ልከውታል ማለት ነው። ይህን ነው የሚነግረን።
እሺ ልቀጥል እኔ።
ቀጥል።
እሺ አመሰግናለሁ። እሺ ከቁጥር 1 ጀምረህ ማነው ያ ምዕራፍ 12 ከቁጥር 1 ጀምረህ ስታነቡ የነበረው እውነትም ኢሳያስ የሚናገረው ንግግር አለ። ከሆነ ጊዜ በኋላ ደግሞ ክርስቶስ ኢየሱስ የሚናገረው እንደሆነ በግልጽ ይናገራል። እሺ ልቀጥል። ቁጥር 12 ላይ ልሂድ። ያዕቆብም ሆይ የጠራሁህም እስራኤል ሆይ ስማኝ፣ እኔ እኔ ነኝ፣ እኔ ፊተኛው ነኝ፣ እኔ ኋለኛውም ነኝ ብሎ የሚናገረው ማን ነው? ክርስቶስ ኢየሱስ ነው። እጄም ምድርን መስርታለች፣ ቀኜም ሰማያትን ዘርግታለች። በጠራኋቸው ጊዜ በአንድነት ይቆማሉ። እናንተ ሁሉ በአንድነት ተሰብስባችሁ ስሙ። ከእነርሱ ይህን የተናገረ ማን ነው? እግዚአብሔር የወደደውን ፈቃዱን በባቢሎናውያን ላይ ያደርጋል፣ ክንዱም በከለዳውያን ላይ ይሆናል ካለ በኋላ እኔ ደግሞ አለ እኔ ራሴ ተናግሬያለሁ፣ እኔ ጠርቼዋለሁ፣ እኔ አምጥቼዋለሁ። በፍጹም ኢሳያስ እንደዚህ ማለት አይችልም። የት ምን ጠርቶ ነው ምን አምጥቶ ነው እኔ ጠርቻለሁ እኔ አምጥቻለሁ ማለት የሚችለው? እሺ መንገዱም ትከናወንለታለች አለ። ወደ እኔ ቅረቡ አለ። መልሶ ያው እኔ እኔ የሚናገረው ሰው ማለት ነው። ወደ እኔ ቅረቡ፣ ወደ ማን? ይህንንም ስሙ፣ ከጥንት ጀምሬ እኔ በስውር አልተናገርኩም ይላል። እንዴ ጥንት ነበረ እንዴ ኢሳያስ? በፍጹም አልነበረም። የሰዓት ገደብ የእድሜ ገደብ ያለው ሰው ነው እንጂ ከጥንት ነበርኩ ማንም ማለት አይችልም። አልተናገርኩም ከሆነበት ዘመን ጀምሮ እኔ በዚያ ነበርኩ አለ። ጭራሽ ከሆነበት ዘመን ማለት ሆነ ሁን የሚለው የእግዚአብሔር ቃል ከሆነበት ጊዜ ጀምሮ እኔ በዚያ ነበርኩ አለ። ኢሳያስ ነው ይህን የሚናገረው? ፈጽሞ አይደለም። አሁንም አለ እዛው ላይ ሲቀጥል አራት ነጥብ አልዘጋም። አሁንም አለ ጌታ እግዚአብሔርና መንፈሱ ልከውኛል አለ። የተላከው ማን ነው? ከጥንት ጀምሮ በዛ የነበረ። እሺ የተላከው ማን ነው? በስውር ያልተናገረ ከጥንት ጀምሮ በዛ የነበረ ሁን ከሚለው ቃል ጀምሮ የነበረ ተናጋሪ ነው የምናየው እንጂ ትንቢተ ማነው ኢሳያስን ፈጽሞ አይደለም ማለት ነው። እና ይሄን ለማለት ነው የምትናገረው ቃል አለ እዚህ ላይ።
ያ አሁን አንደኛ misquote ያደረከው የመጀመሪያው እኔ ራሴ ማን ነው 14 ላይ ያለውን ለኢሳያስ ነው ብያለው። 15 ያለው ግን ለእግዚአብሔር ነው።
እኔ ራሴ ተናግሬያለሁ፣ ጠርቼማለሁ፣ አምጥቼዋለሁ፣ መንገዱም ትከናወንለታለች። አራት ነጥብ ይዘጋል። ቀጥሎ ደግሞ እኔ ከጥንት ጀምሮ በስውር አልተናገሩም የሚለውን ለኢሳያስ ነው። አሁን አንድ ነገር ሰምቻለሁ ስታወራ፣ ነቢያት ከጥንት አልነበሩ?
ነበሩ። ይሄ እንደዛ አላልኩም እኔ። ኢሳያስ ከጥንት ነበር እንዴ?
አልነበሩም?
ኢሳያስ አሁን እኮ የሚያወራው ተናጋሪው ኢሳያስ ነው አላልከኝም?
አሁን ጥንት ጥንት ተብሎ የሚባለው ምንድን ነው?
ልክ ነህ እኮ።
ጥንት ተብሎ የሚባለው ምንድን ነው?
ቁጥር 1 ጀምሮ እየተናገረ ነበር።
ቆይ፣ ጥንት ተብሎ የሚነገረው መጽሐፍ ቅዱስ ላይ ምንድን ነው?
ከሆነበት ዘመን የሚለው ነው።
Okay።
ከሆነበት ዘመን ጀምሮ እኔ በዚህ ነበርኩ አለ።
ስለዚህ ቆይ፣ ከሆነበት ሰዓት ጀምሮ ይላል። ምን ከሆነበት ሰዓት ጀምሮ?
ከፍጥረት ጀምሮ ማለት ነው። ሁን ከሚለው ከፍጥረት ዘመን ጀምሮ።
የቱ ጋ ነው ይህን ትርጉም ያመጣው? ከፍጥረት ጀምሮ ነው የሚለው?
እሺ፣ አንተ ንገረኝ። እሺ፣ ሁን ከሆነበት ዘመን ጀምሮ የሚለው ምንድን ነው?
አይ፣ አሁን ይኸውልህ መልእክቱ አንደኛ ነገር የተላከው መልእክት ለማን ነው ሲባል በደንብ ማስተዋል ያስፈልጋል ብዬ አስባለሁ። እ? ቆይ
እሱን ተግባብተናል። የሆኑ ግለሰቦች አሉ፣ ጣዖታትን አምላኪዎች ገብቶኛል እኮ እሱ ጋር።
ቆይ ቆይ አዎ
እሱ ላይ ሲጀመር ዳውት የለኝም። ሰብ ያለኝ ይኸውልህ እዚህ ጋር ነው የሚናገረው የሚናገረው ከሆነበት ዘመን ጀምሮ የሚለው ማንን ነው?
አዎ። ስለዚህ አሁን
እና ደግሞ ከጥንት ወደ እኔ ቅረቡ የሚለው ማን ነው?
ምን ከሆነበት ነው ነው አሁን ምን ከሆነበት ዘመን ጀምሮ ነው ነው የሚለው? ሰው ከተፈጠረበት ጀምሮ ነው ነው የሚለው?
እሺ፣ ከጥንት ጀምሬ በስውር አልተናገርኩም የሚለው ማን ነው?
Of course አሁን ኢሳያስ ነው አልኩ እኮ፣ ኢሳያስ ነው አልኩ እኮ።
ጥንት ነበር ወይ? ከጥንት ኢሳያስ?
አዎ፣ ጥንት የሚለው ሁሉ ጊዜ ዘላለምን አይደለም የሚያሳየው መጽሐፍ ቅዱሳችን ላይ።
እንዴ፣ no, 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 no። እሺ፣ የጥንት አባቶቻችን ሲባል አሁን ያሉ ማለት ነው? አሁን በዚህ ዘመን ያሉ ማለት ነው?
አዎ አሁን ለምሳሌ ከጥንት ከሆነበት ሰዓት ጀምሮ የነበሩ፣ ድሮም የነበሩ ወይም ደግሞ በፊት የነበሩ ማለት ነው።
ለምሳሌ አማርኛ ቆይ ቆይ እሺ፣ ትሩዚ ጥንት ብለህ የምታነሳው በዚህ ዘመን ያለ ሰው ነው? አሁን ለምሳሌ በ2000 ሚሌኒየም የሆነ event ተከሰተ እንበል፣ በሚሌኒየም አካባቢ በ2000 ጥንት ብለህ ነው የምታነሳው ወይስ ምን ብለህ ነው የምታነሳው?
የቃላት አጠቃቀም ነው ይባላል። ጥንት ነው እኮ ይሄን ሰው ማቀው ይባላል።
የቃላት
ቆይ፣ አይባልም? ጥንት ነው ይሄን ሰው ማቀው፣ ጥንት ነው የሄድኩት አይባልም?
አይባልም አይደለም።
እንደዚህ አማርኛ አጠቃቀም የለም።
ድሮ አይባልም።
ጥንት አይባልም?
አማርኛውን በደንብ አላወቀውም ማለት ነው። ጥንት አይባልም።
ኧረ አይደለም። እሺ፣ ጥንት ምንድን ነው?
ድሮ ነው የማውቀው።
ጥንት ምንድን ነው?
ይኸውልህ ምናልባት irregular ጥንት የሚለው የ time event በጣም ሲወስደው ነው። ገብቶሃል?
እስኪ እንደዚህ የሚል ትርጉም አምጣልኝ፣ አምጣልኝ፣ ችግር የለውም።
በጣም ሲወስደው ለምሳሌ ጥንት
በጣም ሲወስደው ነው የሚል አምጣልኝ። እም?
ግልጽ ነው እኮ ጥንት የሚባለው በጣም ancient የሆነ እሺ፣ እንግሊዝኛው ላይ ነው።
ምኑ ነው ግልጽ? እኮ አምጣልኝ። እንዴ፣ እሺ፣ እየውና ንገረኝ።
እንግሊዝኛው ላይ ወይ ነው ምን ብሎ እንደሚገልጸው።
እሺ፣ እየውና ንገረኝ። አሁን አስባችሁታል? እግዚአብሔር ወልድ እኔ ከሆነበት ሰዓት ጀምሮ በዛ ነበሩ ሲል ከሆነበት ሰዓት ጀምሮ ነው እንዴ የነበረው እሱ? አምጣልኝ። አዲሱ መደበኛ እኔ የለኝም። አላችሁ እናንተ? ካላችሁ አንብቡ።
እሺ፣ እንደውም ይኸውልህ እንግሊዝኛው እንደውም
ራሱ ያንብብ ብዬ ነው ወዳጃችን። አዲሱ መደበኛን ቆይ፣ አዲሱ መደበኛ ትቀበላለህ?
ቆይ
እሺ
ቪዲዮ ልክፈትልህ። ቆይ ወገኔ አንድ ጊዜ ቪዲዮ ልክፈትልህ፣ ተለቅ አድርገኝ እንደውም።
ኧረ አንብብልን በእናትህ።
አንብብልን፣ ችግር የለውም። ቪዲዮ አይሰራም።
አንድ ጊዜ ሰው
ኧረ አንብብልን፣ ምንም ችግር የለውም። አማርኛውን እያነበብክ አልነበር እንዴ? አንብበው።
እሺ፣ አይ እንግሊዝኛውን እኮ ሰው እንዳይፈልጌ ነው። ከፈታ ተለቅ አድርገኝና አንድ ደቂቃ አጠፋዋለሁ።
እባክህን አንብበው። አቤኔ አትድረቅ። አንብበው። ምንድን ነው የሚለው?
እሺ፣ በታየ መንገድ ያትሽ "Come ye near unto him" ይላል። "Hear ye this, I have not spoken in secret" ይላል። From the beginning ጭራሽ የባሰ ነው ይሄ።
እና ምን ችግር አለው?
ከመጀመሪያ From time ቆይሽ from the time that it was ይላል።
Beginning ማለት እና እና
አዮ that it was there I am The Lord God and his spirit has sent me ይላል። The beginning ማለት ማለት ነው መጀመሪያ ማለት ነው።
What? መጀመሪያ ማለት ነው።
Beginning ማለት
እንደውም ነገሩ የሆነበት ነገሩ የሆነበት መጀመሪያ ማለት ነው።
ጥንት ማለት
አንድ ነገር መጀመሪያ ለምሳሌ አቤኒ አንተና እኔ የተነጋገርንበት ሰዓት መጀመሪያ የለውም አለው?
ምን የሆነ የሆነ እንደዛ አይደለም የሚያወራው። እንደዛ
ቆይ ቆይ፣ አሁን ዝም ብሎ እንግሊዝኛ ምናምን ግሪክ፣ ዕብራይስጥ የምትሉት እኮ ውሃ የሚያነሳ ነገር ሲሆን እኮ ነው። አሁን ከመጀመሪያው አለ። እሺ እኔ እናንተ የተነጋገርንበት ሰዓት መጀመሪያ አለው። መጀመሪያው ይሄ አይደለም። አሁን እየተነጋገርን ያለ ነው አይደለም። መጀመሪያው መጀመሪያ የጀመርንበት ነው። የጀመርንበት ሰዓት መጀመሪያ ይባላል። So what? ምንድን ነው?
ከጥንት ጀምሬ ወይ ደግሞ from the beginning ብሎ ሰው መናገር አይችልም። Beginning ማለት ከጥንት ጀምሮ ማለት from the creation of the earth ማለት ነው። በደንብ ይሄንን refer እንድታደርገው refer አደርጋለሁ። በደንብ አንብበው።
አይ፣ አሁን የራስህ ትርጉም ነው። From the creation of earth የሚለውን የራሴ ያመጣው ነገር ነው። Beginning የመጀመሪያ ትርጉሙ ምንድን ነው?
እኔ ከጥንት
ምንድን ነው?
ቆይ በስውር አልተናገርኩም ብሎ ኢሳያስ እንዴት ሊናገር ይችላል?
ቆይ አሁን አሁን ያነበብከው እንግሊዝኛ አንዴ ስማኝ አቢኒ፣ beginning ትርጉሙ ምንድን ነው?
ስለ ለምሳሌ ኢሳያስ In the beginning ብሎ ልክ ዘፍጥረት ላይ እንደሚናገረው ቃል ማለት ነው።
ኧረ ቆይ እዚህ ጋር አሁን ትርጉሙ ምንድን ነው?
ነገርኩህ እኮ in the beginning ብሎ በመጀመሪያም ብሎ ቃል እንደሚናገረው ልክ እንደዛ ማለት ነው። ይሄ beginning ማለት ጥንት ማለት ይሄ ማለት ነው። አንተ ደግሞ እስቲ
ማን ነው አንተ ነው ያልከው እኮ።
እኔ አላልኩም፣ ቃሉ ነው የሚለው።
አሁን በጣም የገረመኝ እንግሊዝኛው የባሰ ነው አልከኝ። የባሰ ነው የሚለው ምን ቢሆን ነው የባሰ ነው የሚለው? እሺ beginning ስላለ ነው የባሰ የሚሆን? እኮ መጀመሪያ የለውም ወይ?
Beginning ይላል እኮ። Beginning ማለት ነው ማለት ነው። ለምሳሌ
ቆይ አሁን ለሆነ ነገር መጀመሪያ የለውም ወይ አቤኒ?
ምድር ከሆነችበት፣ ቆይ ልንገርህ፣ መቼ ነው ይሄ ካልከኝ ምድር ከሆነችበት ዘመን ጀምሮ ማለት ነው። In the beginning ማለት ይሄ ነው።
ቆይ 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 ምድር ቆይ ቆይ ምድር ቆይ አንዴ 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 አሁን ዝም ብሎ እንትን አናደርግም።
ስለዚህ ክርስቶስ ኢየሱስ
ምድር ከሆነችበት ሰዓት ጀምሮ የሚለው ሰዎቹ ምድር ከሆነችበት ሰዓት ጀምሮ ነበሩ።
እያለ እኮ ነው ቃሉ። አሁን ለእነሱ ብቻ ሳይሆን ቃሉ የሚናገር ለሌሎችም ጭምር ነው። ገብቶሃል አይደል? ከሆነበት ዘመን ጀምሮ አልተናገርኩም ሲል በስውር ለምሳሌ ቆይ ልንገርህ፣ አስጨርሰኛ ትሩዜ።
ለእነማን ሌሎች እነማን ናቸው? ሌሎች እነማን ናቸው? ቆይ
ስውር አልተናገርኩም ማለት ምን ማለት ነው? ለምሳሌ እስራኤላውያንን ከግብፅ ምድር ሲያወጣ በስውር አልተናገረም። ስሜ ማን ትለዋለህ ማለት ስምህን ማን ልበላቸው ብሎ እግዚአብሔር ጋር ሲያወራ በስውር ያልተናገረው ክርስቶስ ነው ማለት ነው። ገብቶሃል? ከነቢያት ጋር ሲያወራ በስውር ያልተናገረው እሱ ነው ሀሳቡ።
ቆይ ቆይ አንዴ አቢን፣ አሁን ይሄ መልእክት ወይም ይሄ ትንቢት የተነገረው ለማን ነው? እም? ወይም ተላኩ ያለው ኢሳያስ የተላከው ወዴት ነው? እየሰማኸኝ ነው? Mute ነው ያለው አቤኒ። አቤኒ።
ወይ ትሩዜ ይቅርታ በጣም እሺ። ምን አልከኝ?
አሁን ይሄ ኢሳያስ የተላከው ወዴት ነው? ወደ ማን ነው?
እኔ እኮ ስለ ኢሳያስ አይደለም እኮ ያወራው፣ አንተ ነህ ኢሳያስ ነው የምትለኝ። እኔ ደግሞ ኢሳያስ አይደለም። ምክንያቱም
መልእክቱ ለማን ነው? እሺ፣ መልእክቱ ለማን ነው?
እንዴ ቅድም አሁን ለምሳሌ ትንቢተ ኢሳያስ ምዕራፍ 9 ቁጥር 6 ላይ ብትመለከተው ሕፃን ተወልዶልናል የሚል part አለ። ትንቢት ሲነገር ቦታ ላይ ቆይ አዳምጠኝ አንድ ጊዜ፣ አንድ ቦታ ላይ በዛ ሰሞን ለነበሩ ሰዎች ወይ ደግሞ በዛ event ላይ በዛ አካባቢ ለነበሩ ሰዎች ይጻፋል።
ኧረ
ያ መልእክት ደግሞ ወደፊትም ለሚፈጸም ነገር ደግሞ ይጻፋል። አየው፣ እንደዚህ ነው እንጂ ትንቢት ባሌለ ነገር አይጻፍም።
አይደለም። ይሄ ይኸውልህ፣ ቆይ ቆይ ቆይ። ይሄ የሆነ ትንቢት ነው፣ የተከናወነ ትንቢት ነው።
አይደለም፣ አልተከናወነም።
ይሄ
Event ኡ የተከናወነ እሺ፣ አሳየኝ።
ኧረ ቆይ ቆይ፣ አሁን ዝም ብሎ እንትን አናድርገው።
እሺ
እሺ አሁን ይኸውልህ አንደኛ የተላከው አሁን ኢሳያስ ወዴት ተላከ ሲባል ወደ ባቢሎን እና ወደ ከሌዳውያን እንደተላከ ይነግረናል።
አዎ፣ ቅድም እኮ ነግሬሃለሁ። የትንቢት መጽሐፍቶች አዳምጠኝ፣ የትንቢትን አረዳድ
ቆይ ቆይ አንዴ ቆይ አንዴ በእናትህ እኔ ጀምሬ አታስጨርሰኝ ታዲያ። እኔ እሱን አውቃለሁ።
እሺ።
እሱን አዲስ የምትነግረኝ ነገር አይደለም።
እሺ እሱን እንድትረዳው እሺ።
አሁን ስለዚህ ክፍል እያወራ Okay።
እሺ።
አሁን እየተወራ ያለው እየተነገረ ያለው ስለ ባቢሎን እና ስለ ከሌዳውያን ነው አይደለም? ይሄ ትንቢት ደግሞ እግዚአብሔር ለዚህ ትንቢት የላከው ወልድን ሳይሆን ወይም እግዚአብሔር ወልድን ሳይሆን የላከው ትንቢተ ኢሳያስ ምዕራፍ 13ን ክፈትልኝ እስኪ አንድ ጊዜ።
ክፈትልኝ አንተ።
አለ አይደል እንዴ መጽሐፍ ቅዱስ?
እኮ አይ ይሄ ግዕዙ ስለሆነ ትንሽ ስለሚያስቸግረኝ ነው። By the way Bible እንትን የምጠቀም app የምጠቀመው እና ብዙም find out ለማለት
እሺ በስልክ ሁለት ስልክ አለ አይደለ? እንድታየው እኮ ነው።
እሺ አንብብልኝ፣ ችግር የለውም።
እሺ 13 ቁጥር 1 ላይ።
ትንቢተ ምንድን ነው ያልከኝ?
ትንቢተ ኢሳያስ
እሺ።
ምን ይላል? የአሞጽ ልጅ ኢሳያስ ያየው ስለ ባቢሎን የተነገረ ሸክም ይላል። ስለምን የተነገረ ሸክም?
እሺ ጨርሰው።
ስለ ባቢሎን የተነገረ ሸክም ማን ያየው ሲባል የአሞጽ ልጅ ኢሳያስ ያየው ነው። ስለዚህ መልእክቱ ለማን ነው ሲባል ለባቢሎናውያንና ለከሌዳውያን ማለት ነው። መልእክቱ ለእነሱ ነው የመጣው። ያ ደግሞ የዛን ሰዓት የሆነ ነው፣ የተፈጸመ ትንቢት ነው የሚነግረን እንጂ ወደፊት የሚፈጸም ነው ጌታ ኢየሱስ ነው ይሄን የሚያደርግ የሚል ሀሳብ እዚህ ውስጥ የለም። አቤል።
እሺ ቅድም አልሰማኝም ማለት ነው። የትንቢት መጽሐፍት ላይ ቅድም አውቀዋለሁ ስላልኩህ
Brother, hello፣ ይሰማል የኔ ድምፅ?
አሁን አይሰማም። ቀጥል።
እሺ ቶዜ ይኸውልህ ቅድም ነግሬህ ነበረ። የእግዚአብሔር ቃል specially በትንቢት መጽሐፍቶች ሲጻፍ አንደኛ በዛው አካባቢ happen ላደረገው ነገር እና ወደፊት ደግሞ ለሚፈጠር ነገር ደግሞ ይጻፋል ነው። ይሄም አውቀዋለሁ ስላልከኝ ነው ቅድም ያለኩ። ይሄ ነገር በዚህ moment ላይ አልሆነም ነው ሆኗል፣ happen አድርጎ ሊሆን ይችላል። ነገር ግን ደግሞ ልክ እንደ ትንቢት ደግሞ ወደፊት ደግሞ የተጻፈ ነገር አለ ማለት ነው። ልክ እንደ ክርስቶስ የአብን ፍቃድ ልፈጽም እንዳለው ማለት ነው።
ስለዚህ አሁን ከሆነ ስለሆነው አሁን ለሆነውም ነው ካልከኝ ሲሆን የተናገረ አካል አለ ማለት ነው።
እኮ አለ እኮ፣ የለም አላልኩም እኮ።
ማን ነው እሱ?
ይሄንን ቃል የተናገረው ግን ማን ነው አልኩ።
ማን ነው? ማን ነው?
ይሄ ይሄ እንደዚህ
አሁን ሲሆን አሁን ትንቢት ይኸውልህ አቤኒ ሰውንም በጣም እያሰለቸን ነው ይመስለኛል። በጣም አሰልቺ ውይይት እያደረግን ነው እና አሁን ትንቢት ይሆናል ካልከኝ የሆነ ነው ካልከኝ በዛ ሰዓት እየተናገራቸው ያለው ማን ነው ለሰዎቹ?
Okay ክርስቶስ ኢየሱስ አልኩ። አንድ ተናጋሪ አለ፣ እግዚአብሔር የሚባለው አካል ያልተገለጠው ማለት ነው።
Okay እሺ፣ ጥሩ ጥሩ ጥሩ
በስጋው ያልተገለጠው። ይሄንን መቼ ነው ያወቅነው?
ጥሩ። ክርስቶስን የላከው የሚልከው አብ ነው ወይስ አብም መንፈስ ቅዱስም ነው?
በእግዚአብሔር ነው የተላከው። እግዚአብሔር ደግሞ አብም መንፈስ ቅዱስ ነው።
ወልድስ ነው? እግዚአብሔር ስትል አብም ወልድም መንፈስ ቅዱስም ነው።
አዎ ትክክል ነው።
ስለዚህ ራሱን ልኮታል።
ነው እንደዛ አይደለም ያልኩህ። አድምጠኝ በደንብ። እግዚአብሔር ብሎ specially እዚህ ጋር የሚናገረው ማንን ነው? አብን ነው። መንፈስ ቅዱስንም ደግሞ ይናገራል። ልክ ክርስቶስ መንፈስ ቅዱስ ላከው ማለት ነው።
ስለዚህ ቆይ ወልድን እግዚአብሔር ወልድን መንፈስ ቅዱስ ይልከዋል።
እንደዛ አይደለም ያልኩህ። በደንብ አድምጠኝ።
እንደዛ ካላልከኝ እግዚአብሔርና መንፈሱ ልከውኛል ይላል። መንፈስ ምንድን ነው?
መንፈስ ቅዱስ ማለት ነው። መንፈስ ማለት ነው።
Okay። ስለዚህ ልከውኛል እያለ ያለው እግዚአብሔር ወልድ ከሆነ ማን ነው? እግዚአብሔር ወልድ ከሆነ የተላከው መንፈስ ቅዱስ እግዚአብሔር ወልድን ይልካል።
እንደዛ አይደለም። አድምጠኝ። እየተናገርኩ ያለሁት በእግዚአብሔር ተላከ ስለሚል እግዚአብሔር አብም እግዚአብሔር መንፈስ ቅዱስ ማለት ነው እንጂ ይላካል እያልኩ አይደለም። የላከው አብ ነው እንደሆነ ይናገራል
እግዚአብሔርና መንፈሱ ይላል እኮ።
እኮ በእግዚአብሔርና በመንፈሱ ሲል እግዚአብሔር የሚለውን አንድ አካል ነው እንጂ የሚይዘው መንፈስ ቅዱስ ለብቻው ልኮኛል፣ አብም ለብቻው ልኮኛል፣ በሁለቱ ተልኬያለሁ የሚል አይደለም።
እግዚአብሔርና መንፈሱ አይልም።
ብታዳምጠኝ ደስ ይለኝ ነበረ ጊዜ።
አቤኒ እያዳመጥኩ እኮ ነው። አሁን ግልጽ የሆነ የተጻፈ ነገር ነው ያለው። እግዚአብሔርና መንፈሱ ልከውኛል የሚለው ቆይ አንድ እሺ፣ እኔ ልጨርስ።
ከእግዚአብሔር የተለየ መንፈስ አለ? ከእግዚአብሔር የተለየ መንፈስ አለ? መልኮ ንገረኝ።
ሶስተኛው አካል መንፈስ ቅዱስ አብ ነው ብለህ ነው የምታምነው?
እሺ እግዚአብሔር አለ። እግዚአብሔር አብ፣ ወልድ፣ መንፈስ ቅዱስ ነው ብለን የምታምነው አይደለ? ሌላ መንፈስ አለ እንዴ?
ቆይ ቆይ ቆይ፣ አሁን ዝም ብሎ እንትን ብለን አናልፍም። እዚህ ቦታ ላይ እግዚአብሔር የተባለው ማን ነው?
እግዚአብሔር የተባለው አብ ነው አልኩ። ከዛ መንፈሱ ሲል ደግሞ
መንፈሱ የተባለው መንፈሱ የተባለው Okay፣ አብና መንፈስ ቅዱስ ምን አድርገውኛል አለ?
መንፈስ ቅዱስ ነው። መንፈስ ቅዱስ ነው። በአጠቃላይ እግዚአብሔር ነው። እንደዛ አይባልም እያልኩ ነው። አሰማኝም?
አይ ቆይ፣ አሁን እንዴት ነው የማይባለው? እግዚአብሔርና መንፈሱ ልከውኛል እያለ ይሄን ያለው ደግሞ እግዚአብሔር ወልድ ነው ካልከኝ ወልድን መንፈስ ቅዱስም ልኮታል እያልኩ እኮ ነው።
እግዚአብሔር ልኮታል። እግዚአብሔር ሲባል ደግሞ የአብም የወልድም የመንፈስ ቅዱስም መጠሪያ ስም ነው። እግዚአብሔር ወልድ በስጋ የተገለጠው፣ እግዚአብሔር አብ ላኪው ነው። መንፈስ ቅዱስ ደግሞ እግዚአብሔር መንፈስ ቅዱስ ይባላል።
አሜን። ለመጨረሻ ጊዜ ነው የምጠይቅህ። እግዚአብሔር የተባለው ማን ነው?
እግዚአብሔር አብ፣ እግዚአብሔር ወልድና እግዚአብሔር መንፈስ ቅዱስ አለ።
በጣም ጥሩ። እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ። መንፈሱ የተባለውስ?
የራሱ መንፈስ ነው የእግዚአብሔር መንፈስ።
የማ መንፈስ? የአብ የወልድና የመንፈስ ቅዱስ መንፈስ ነው የመንፈሱ የተባለው?
መንፈስ ቅዱስ።
እኮ የአብና የወልድ የመንፈስ ቅዱስ ነው።
ኡፍ፣ በቃ ይሄ part ላይ ምንም እየተግባባን ሳይሆን ነው ወይ እንለፈው።
No አቤኒ፣ እየተግባባንማ ነው በደንብ። አሁን ተግባብተን ነው እንለፍ ያልከኝ። አሁን አቤኒ ምን አለን? እግዚአብሔርና መንፈሱ ልከውኛል ያለው እግዚአብሔር ወልድ ነው አለ። እግዚአብሔር ማን ነው ስለው በቅድሙ መልስ አብ ነው አለኝ። አሁን ቀጥሎ ደግሞ እግዚአብሔር ማን ነው ስለው እግዚአብሔር ማለት አብ ወልድ መንፈስ ቅዱስ ነው አለ። ቀጥሎስ መንፈሱ የሚለውስ ማን ነው ስለው መንፈስ ቅዱስ ነው አለ። ይሄ መንፈስ የማን ነው ሲባል የአብ የወልድና የመንፈስ ቅዱስ መንፈስ ነው ማለት ነው። አራተኛው አካል ማለት ነው። አሁን የኔ ጥያቄ ምንድን ነው? እግዚአብሔርና መንፈሱ ሲል እግዚአብሔር አንድ፣ መንፈሱ ደግሞ ሁለት አካል። ይሄ መንፈስ የሚባለው መንፈስ ቅዱስ ከሆነ ወልድን መንፈስ ቅዱስ ልኮታል ወይ ነው የኔ ጥያቄ። ሄደ አቤኒ።